እጃችሁን ወጣ አድርጉና በስመ አብ በሉ። ከምሳ መልስ ነው አይደል የመጣችሁት? ታዲያ ለምን ወጣ አይልም ድምጻችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መጋቤ ሐዲስ አበበ ወልደ ኢየሱስ የምስራቀ ፀሐይ ኮተቤ ኪዳነ ምሕረትና መድኃኔ ዓለም ቤተ ክርስቲያን የስብከተ ወንጌል ዋና ኃላፊ፣ ክቡር መምህራችን የብሉይና የሐዲስ ደቀ መዝሙር የሆኑት መምህር ዳንኤል፣ ክቡራን ሊቃውንተ ቤተ ክርስቲያን በማህሌት ያደራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ በቅድስናው ስፍራ በፍቅር ለክብር ተጠርታችሁ የጊዮርጊስ ወዳጆች የሆናችሁ እግዚአብሔርን ደጅ እየጠናችሁ ያላችሁ የእግዚአብሔር ልጆች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የአስራት በኩራት ልጆች፣ የቅዱሳን ወዳጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር በኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን ዋላችሁ? እንደምን ቆያችሁ? እንደምን ከረማችሁ? ወጥቶ መቅረት በበዛበት፣ ዓለም እንደ ቅጠል በሚረግፍበት፣ ሞት በነገሰበት በዚህ ዓለም ባለንበት በአስጨናቂው ዘመን እግዚአብሔር ምሕረትና ቸርነት በዝቶልን በዚህ በቅድስናው ስፍራ ተገናኝተን የሰማዕቱ የቅዱስ ጊዮርጊስን በዓለ ዕረፍት በማክበር ላይ ስለተገኘን ይህን ያደረገልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አቁራሪተ መዓት ሰዓሊተ ምሕረት ምራገ ጸሎት ውድስተ ስም ጥዕምተ ስም ማኅደረ መለኮት ድንግል ማርያም ስሟ ይክበር ይመስገን። አባቶቻችን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ረዳቶቻችንና ጠባቂዎቻችን ቅዱሳን መላእክትም እግዚአብሔር እንዳከበራቸውና እንደወደዳቸው መጠን ክብርና ምስጋና ይድረሳቸው። በደንብ አሜን በሉ። እዚህ ስላደረሰን ጨለማውን ገፎ በብርሃን እንድንመላለስ ስለረዳን እስቲ ድምፃችሁን ከፍ አድርጋችሁ እግዚአብሔርን የሚያስደስት ዲያብሎስን የሚያስደነግጥ እልልታ አሳዩኝ እስኪ ምዕመናን። እርግጠኞች ናችሁ በዚህ ዲያብሎስ ይደነግጣል? ይህቺ ብቻ ናት እልልታችሁ ማለት ነው። እስኪ ያሰሙ። አሁን የመጨረሻውን ማረጋገጫ ከፍ አድርጋችሁ እልል ብላችሁ እግዚአብሔርን አመስግኑ። በዚህ በቤቱ በቅድስናው ስፍራ የሰበሰበን የቅዱሳን አምላክ እግዚአብሔር ስሙ ይክበር ይመስገን። ወተአቀቡ እምሰብእ እኩያን፣ ከክፉ ሰዎች ተጠበቁ ይላል መጽሐፍ ቅዱስ። ከክፉ ሰዎች ተጠበቁ። ይህን ቃል የምናገኘው የማቴዎስ ወንጌል ምዕራፍ 10 ቁጥር 18 ላይ ተመዝግቦ እናገኘዋለን። ቃሉን የተናገረው ክብርና ምስጋና ለእርሱ ይሁንና ጌታችን አምላካችን መድኃኔ ዓለም የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። እሱ የተናገረውን ቋንቋ እኔ በመጀመሪያ ላለው ከዛ በኋላ እናንተ እየተከተላችሁ በደንብ ጮህ ብላችሁ ትናገራላችሁ። ከክፉ ሰዎች በሉ እስኪ። አልተሰማኝም። ከክፉ ሰዎች ተጠበቁ። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር በዘመነ ሥጋዌው ሲመላለስ ሕዝቡንም ደቀ መዛሙርቱንም በአጠቃላይ እየሰበሰበ እያስተማረ እየመከረ በሽተኞችን እየፈወሰ የተራቡትን በበረከቱ እያጠገበ ለምጻሞችን እያነጻ ዕውራንን እያበራ የወደቁትን እያነሳ ሙትን እያስነሳ በዚህ ምድር ላይ እየተመላለሰ እያለ የተናገረው ኃይለ ቃል ነው። ምዕመናን ከክፉ ሰዎች ተጠበቁ ይላል። እንግዲህ ሰው ማለት ምን ማለት ነው? በመጀመሪያ ደረጃ ይህ ድምፅ የሚሰማችሁ ዙሪያውን ያላችሁ በአጠቃላይ ጊዜያችሁን ተጠቀሙበት። ሐሳባችሁን ዲያብሎስ ሰርቆ ዓለምን እንድትዞሩ ያደርጋችኋል። እዚህ ቁጭ ብላችሁ ጠላ የምትቀዱ ሰዎች ትኖራላችሁ፣ በሐሳባችሁ ይደርሳል። አሁን የምንሰማው የእግዚአብሔርን ቃል ነው። የምናስበው ስለ እግዚአብሔር መንግሥት ነው። ስለዚህ በዚህ በዙሪያው ያላችሁ የሚነገረው የእግዚአብሔር ቃል ስለሆነ ቃሉን በአጠቃላይ እንሰማለንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከክፉ ሰዎች ተጠበቁ አለ። ክፉ ሰዎች አሉ ከተባለ ከክፉ ሰዎች ካለ ሌላ ደግ ሰዎች አሉ ማለት ነው። ዓለም በተቃራኒ የሞላች ናት። ሰማይ አለ፣ የሰማይ ተቃራኒ ምድር ነው። ክረምት አለ፣ የክረምት ተቃራኒ በጋ ነው። ፀሐይ አለ፣ ብርሃን አለ፣ የብርሃን ተቃራኒ ጨለማ ነው። ወንድ አለ፣ የወንድ ተቃራኒ ሴት ናት። በአጠቃላይ ተመልክታችሁት እንደሆነ ዓለም በሁለት ተቃራኒዎች የተሞላ ነው ማለት ነው። ስለዚህ ደግ ሰዎች አሉ፣ ሃይማኖታቸውን የሚጠብቁ፣ አብያተ ክርስቲያናትን የሚጠብቁ፣ ለእምነታቸው የሚቆሙ ሰዎች እንዳሉ በዛው ልክ ክፉ ሰዎች አሉ። ምዕመናን፣ የሚቀማ እንዳለ የሚሰጥ አለ፣ የሚገፈትር እንዳለ የሚደግፍ አለ። ምዕመናን፣ ስለዚህ ይህን ሁሉ አይታችሁና ተመልክታችሁ ከክፉ ሰዎች ራሳችሁን ጠብቁ ይላል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። እስኪ ሰው ሲባል ምን አይነት ነው ሰው የሚባለው ማለት? በመጀመሪያ ደረጃ ሰው የሚባለው ነፍስና ሥጋ የተዋሃደው፣ መንቀሳቀስ የሚችል፣ ማሰብ የሚችል፣ መራመድ የሚችል፣ መናገር የሚችል ማለት ነው። ሰው በሰባቱ ባህሪያት፣ በሶስቱ ባህሪያተ ነፍስና በአራቱ ባህሪያተ ሥጋ የተገመደ፣ ነፍስና ሥጋ በነፍስና ሥጋቸው ተዋህዶ በአንድነት የነፍስና የሥጋ ውህደት ሰው ተብሎ ይጠራል ማለት ነው። የተንቀሳቀሰ ሁሉ ሰው አይባልም ምዕመናን። መንቀሳቀስማ አራዊት ይንቀሳቀሳሉ፣ እንስሳት ይንቀሳቀሳሉ። እነሱ ግን ሰዎች አይደሉም ምዕመናን። ሰው የሚባለው ግን የሚያስብ፣ የሚናገር፣ የሚረዳ፣ ፈጣሪ ያለው፣ በሥላሴ አርአያና አምሳል የተፈጠረ ማለት ነው ሰው። ክብርና ምስጋና ይግባውና እግዚአብሔር በአርአያውና በአምሳሉ ነው የፈጠረን። እስኪ አመስግኑት። ክብርና ምስጋና ለእርሱ ይሁን። መላእክት በሥላሴ አርአያና አምሳል አልተፈጠሩም። ሰማይም በሥላሴ አርአያና አምሳል አልተፈጠሩም። እግዚአብሔር ፍጥረታቱን በራሱ ፈጠረ። ሰማይን ሲዘረጋ ምድርን በጥበቡ ሲመሰርት አጋዥ አልፈለገም። ለዚህ ነው ቅዱስ ያሬድ አመ ይፈጥራ እግዚአብሔር ለምድር ኢዜነዎ ለሰማይ፣ እግዚአብሔር ምድርን በጥበቡ ሲዘረጋ ሲመሰርት ለሰማይ አላማከረም አለ። ሰማይን አግዘኝ አላለም። መላእክቱን አግዙኝ አላለም። ያለ ረዳት ነው። ዘንተ አህሰምከ ወዘንተ አሰነይከ፣ እግዚአብሔር እዚህ ላይ ተሳስተሃል አስተካክል የሚለው አንዳች ነገር የለም። እዚህ ላይ ጥሩ ነው ብሎ አስተያየት ሊሰጠው የሚችል ማንም የለም። ስለዚህ በሱ አርአያና አምሳል አክብሮ አልቆ አግኖ ፈጥሮታልና ስሙ ለዘላለም የተመሰገነ ይሁን። ያከበረን አምላካችን እግዚአብሔር። ስለዚህ ሰው ማለት ይሄ ነው ማለት ነው። ስለዚህ ሰው ማለት በማን አምሳል የተፈጠረ ነው ምዕመናን? ሰው ማለት በእግዚአብሔር አምሳል የተፈጠረ ማለት ነው። ከዛ በኋላ ደግሞ እንቀጥልና ሰው ሲባል ሰው በሁለት ይከፈላል። የተንቀሳቀሰ ሁሉ ሰው አይደለም። የተናገረ ሁሉ ሰው አይደለም። ስጋና ነፍስ ያለው ሁሉ ሰው አይደለም ምዕመናን። ነቢየ እግዚአብሔር ዳዊት ልጁ ንጉሥ ሰሎሞንን ጠቢቡ ሰሎሞንን ሲመክረው እንዲህ አለ፣ ልጄ ሆይ ሰው ሁን አለው። ምን ሁን አለው? ሰው ሁን። ከዛ በፊት አውሬ አልነበረም፣ ሰው ነው። ግን ደግሞ ሰው ሊያሰኝ የሚችል በስራችን ነው፣ በአስተሳሰባችን ነው። ትክክለኛ ሰው የሚባለው ለምስጋና የተፈጠረ መሆኑን የሚያውቅ፣ ለፈጣሪው የሚንበረከክ፣ ፈጣሪውን የሚያመልክ፣ አቅሙን የሚያውቅ፣ ሰዎችን በሚገባ የሚያከብር፣ እግዚአብሔር ያከበራቸውን የሚያከብር፣ መላእክቱን የሚያከብር፣ ሰማዕታቱን የሚያከብር፣ ጻድቃንን የሚያከብር፣ በእግዚአብሔር ሕግና ትእዛዝ የሚጓዝ ይሄ ነው ሰው የሚባለው። አለበለዚያ ግን እንስሳ ይባላል። ከዚህ ውጭ የሆነ እምነት የለሽ የሆነ ለእግዚአብሔር የማይሰግድ፣ ወደ እግዚአብሔር የማይንበረከክ፣ አምላኩን የማያውቅ፣ ቀን ተሌሊት የሚያመነዥግ፣ ከጾም ከጸሎት የተለየ እንዲህ አይነት ሰው ሰው አይደለም የሚባለው። እግዚአብሔር አክብሮ ቢፈጥረውም በአርአያው በአምሳሉ ቢፈጥረው ሰውነቱን ትቷን ክቡር አድርጎ የፈጠረውን እግዚአብሔርን ክብሩን አልተጠቀመበትም። ለዚህ ነው ነቢየ እግዚአብሔር ዳዊት ምን አለ? ሰብእሰ እንዘ ክቡር ውእቱ ኢያእመረ። ሰው ክቡር ሳለ አክብሮ እግዚአብሔር ፈጥሮት ክቡር ሆኖ ተፈጥሮ ሳለ ኢያእመረ አላወቀም። ወኮነ ከመ እንስሳ ዘአልቦሙ ልብ ወተመሰሎሙ። ልብ እንደሌላቸው ማስተዋል እንደሌላቸው እንስሳዎች። እንስሳ ከብት ታውቃላችሁ ምዕመናን፣ የሚበላውን እሳር ከመፈለግ የዘለለ ሲጸልይ አትሰሙትም፣ ምንም ሲያደርግ አታዩትም። ስለዚህ የማይጸልይ ሰው፣ የማይጾም ሰው፣ ወደ ቤተ ክርስቲያን የማይመጣ ሰው፣ ፍቅር የሌለው ሰው ይሄ ሰው አይባልም፣ እንስሳ ይባላል ማለት ነው። ወደ እንስሳነት ይቀየራል። እንጠንቀቅ፣ መጠንቀቅ አለብን። ስለዚህ ክፉ ሰዎች አሉ ምዕመናን። አሁን እነዚህ የእግዚአብሔርን ፍጥረት የሚያርዱ አብያተ ክርስቲያናትን የሚያቃጥሉ ሰዎች ሰዎች አይባሉም ናቸው እንዴ? አይባሉማ። ለምን? የእግዚአብሔርን ዙፋን እግዚአብሔር ስጋውና ደሙ የሚፈስበትን፣ ስጋው የሚቆረስበትን፣ ደሙ የሚቀዳበትን፣ እግዚአብሔር የሚመሰገንበትን ቤተ ክርስቲያን የሚያቃጥል ሰው ያ ሰው አይደለም፣ አውሬ ሆኗል ማለት ነው። ወደ አውሬነት ተቀይሯል። የዲያብሎስ መሳሪያ ሆኗል። ከእግዚአብሔር ኅብረት ወጥቷል። ከቅዱሳኑ ሁሉ ተለይቷል። እንደዚህ ከመሆን እግዚአብሔር ይርዳን ምዕመናን። ኃጢአታችን ስለበዛ በደላችን ስለበረከተ የኃጢአታችንን በረከት የኃጢአታችንን ውጤት አሁን እያየነው ነው። ዓለምን ተመልከቱ። እዚህ ኢትዮጵያን ብቻ አትመልከቱ ምዕመናን። አሜሪካም ያለው ሰው ነው አይደል? በሥላሴ አርአያና አምሳል የተፈጠረ ነጭም ጥቁርም አበሻም ፈረንጅም የማን ፍጥረት ነው? ንገሩኝ ሁላችሁም፣ የማን ፍጥረት ነው? ስለዚህ ማንኛውም እንዲጎዳ እንፈልጋለን እንደኛ አንፈልግም። ግን ዓለምን ተመልክታችሁ ታውቃላችሁ? እየረገፈ ነው ምዕመናን። በአንድ ቀን 1000፣ 2000፣ 3000 ሰው ከ60,000 ሰው በላይ አሜሪካን ረግፈዋል። አሜሪካን ውስጥም እኮ ኢትዮጵያውያን የኛ ወገኖች አሉ ምዕመናን። ለምን መከራ መጣብን? ለምን ችግር መጣብን? ሃይማኖታችን ስለተውን፣ ኃጢአት ስለሰራን፣ በደል ስለሰራን። ተመልከቱ ምዕመናን፣ ሁልጊዜ አይታችሁ እንደሆነ ከገጠር ወደ ከተማ የሚጎርፈው ምንድን ነው? ስንዴና ገብስ፣ ባቄላ፣ እህል ነው አይደለ? ከከተማ ወደ ገጠርስ በሽታ ነው የሚጎርፈው። ምንድን ነው ምስጢሩ ምዕመናን? ከተማዎቻችን እኮ በኃጢአት በበደል ተጨማልቀዋል። ግብረ ሰዶም ተበራክቷል። ወንድ ከወንድ ጋር እየተጋባ ነው። ሴት ከሴት ጋር እየተጋባ ነው። ስለዚህ ያ በውጩ ዓለም የሚሰራው ኃጢአትና በደል ወደ ሀገራችን ከተሞችም ገብቷል። ስለዚህ ከውጭ የሚፈበረከው ኃጢአትና በደል የኃጢአት ውጤት የሆነው በሽታ ወደ ሀገራችንም ከተሞች መጥቷል ማለት ነው። ኃጢአቱን የምንሰራ ከሆነ የኃጢአቱን ደመወዝ መቀበላችን ግድ ይሆናል ምዕመናን። ስለዚህ እንጸልይ። እናንተ ንጹሐን ናችሁ፣ በዚህ አካባቢ የተገኛችሁ ቤተ ክርስቲያናችሁን የጠበቃችሁ፣ ወደ ከተማ ገብታችሁ ብትመለከቱ አብያተ ክርስቲያናት ተዘግተዋል። እውነቴን ነው የምላችሁ ምዕመናን፣ በፖሊስ እየተጠበቁ ነው። እግዚአብሔር የተመሰገነ ይሁን። ይቺ ቤተ ክርስቲያን ግን ተከፍታ ጠብቃናለች። አመስግኑት እስኪ እንዲህ ያደረገ። እንዴት ብለን እንደመጣን ብታውቁ ኑሮ ይገርማችሁ ነበረ። እንግዲህ ትራንስፖርቱን ታውቃላችሁ። ከአዲስ አበባ ጀምሮ እጥፍ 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 እየከፈልን ነው የምንመጣ። ምክንያቱም ቃል ስላለብን። መጋቢ ሐዲስ የዓይን ምስክር ናቸው። ሁለታችንም ታሪካችን ተቀይሯል። ስሙ ይክበር ይመስገን። ይህን ሰማዕት አመስግኑልን። ሁለታችንም ማለት ነው። የእያንዳንዳችንን ልመና አምና እዚህ ቆመን ጸልየን ጠይቀነው ነበረ። ተሳክቶልን በሙሉ መጥተናል። ስሙ ይክበር ይመስገን። ተሳክቶልን ማለት ነው። ዝርዝሩ ይሄ ሆኖልኝ ነው ይሄ ሆኖላቸው ነው ማለቱ አይጠቅምም፣ ግን ሆኖልናል ማለት ነው። ማን አደረገ? ይሄ ሰማዕት ረዳን። ስለዚህ አሁንም ጸልዩ ማለት ነው። ስለዚህ ስናስበው ወደዚህ የተሰበሰብንበትን ምክንያት በሚገባ ለመረዳት ረዥም ሰዓት ልንወስድባችሁ አንፈልግም፣ ሰዓቱም ስለሄደ ማለት ነው።
ዘመድ ጥየቃ ይኖራል። የተለያዩ ጊዜ አይበቃም፣ ሰዓቱ አይበቃም። የሆነ ሆኖ ግን ምዕመናን ጥቂት ጊዜ ስለ ሰማዕቱ ቅዱስ ጊዮርጊስ እንማማራለን ማለት ነው። ዛሬ ሰማዕቱ ቅዱስ ጊዮርጊስ ቅድም ሊቃውንቱ ሲናገሩ እንደሰማችሁ ቅዱስ ጊዮርጊስ ሶበ ተከለለ ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ እያሉ ነበረ። ሰማዕቱ ቅዱስ ጊዮርጊስ ሀብቱን ትቶ ንብረቱን ትቶ የአባቱን ሀብት አልወርስም ብሎ የአባቱን ዙፋን አልፈልግም ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ገና በወጣትነቱ ተከትሎ ወንጌልን እየሰበከ በአላውያን ፊት ለፊት ቆሞ እግዚአብሔር ወልድ ኢየሱስ ክርስቶስ የድንግል ማርያም ልጅ አምላክ ነው ብሎ የመሰከረ ታላቅና አብነት የሚሆን ሰማዕት ነው ቅዱስ ጊዮርጊስ። ስለዚህ በዛሬው ዕለት ታዲያ 7 ዓመት ተጋድሎ ቅድም በዝማሬው ሊቃውንቱ ሲቃኙት 7 ዓመተ ዘኮነንዎ ቅዱስ ጊዮርጊስ ካለ በኋላ ኢመሰሎ ከመ አሐቲ ዕለት 7 ዓመት 7 ጊዜ ሙቶ ሲነሳ በመንኮራኩር ሲፈጩት አመድ ዶቄት አድርገው በደብረ ይድራስ ተራራ ሲዘሩት ሲገሉት ሲያንገላቱት 7 ዓመት በሙሉ ስቃዩን ተሸከመ። ግን ኢመሰሎ ከመ አሐቲ ዕለት አንድ ቀን የተቀበለ አልመሰለው። ከመከራው ይልቅ የእግዚአብሔር ክብር የእግዚአብሔር ፍቅር በዝቶለታል። ምዕመናን 7 ዓመት አይደለም 7 ደቂቃ እኛ መከራ እንቀበላለን እንችላለን? 7 ደቂቃ እንችላለን? 7 ደቂቃ እሺ እንችላለን ካለ 7 ሰዓታትስ እንችላለን? ነገር ግን 7 ዓመት መከራውን ሄደ። ነገር ግን እየሰራ ነው፣ እየሰራ ነው፣ እየተገበረ ነው። እሱ እየቀለጠ እንደ ሻማ ለሰዎቹ ሲያበራ፣ እሱ እንደ ጣፍ እየነደደ ለሰዎቹ ሲያበራ፣ እሱ እንደ ሽንኩርት እየተቀረደደ ምዕመናን በእሳት እየተቃጠለ ሰዎች እኮ ጨክነው እሱን እኮ ዶቄት አድርገው ፈጭተው ዳቦ አድርገው እኮ ለእንስሳ ቀልበውታል ቅዱስ ጊዮርጊስን። አይገርምም ምዕመናን? ይህን ሁሉ እኮ ነው የተቀበለ ሰማዕቱ ቅዱስ ጊዮርጊስ። ይሄን ሰማዕት ነው የምታከብሩት። ደስ ይበላችሁ ምዕመናን፣ ይሄን ሰማዕት ነው እናንተ የምታከብሩት ማለት ነው። ስለዚህ ከሰራቸው ስራ አንደኛው ሁልጊዜ የምናስታውሳት አንዲት ምስኪን የሆነች ወጣትን ሴት እንመለከታለን። ቢሩታዊቷን ማለት ነው። የቤሩት ተወላጅ የሆነችዋን ሴት ወለት በጣም ምስኪን የሆነች ለቤተሰቦቿ አንድ ሆና የነበረች ነገር ግን ዕጣ ፈንታዋ ሆኖ ለዲያብሎስ ልትሰጥ ለዘንዶ ልትገበር ቤተሰቦቿ እናት አባቶቿ አውጥተው ለአውሬ ከዛፍ ስር ሰቀሏት። ዘንዶ እንዲበላት እኮ ነው። አይገርማችሁ? ዘንዶ የሚመለክበት ዘመን እንደነበረ ታውቃላችሁ። ሌላ ሀገር ሳይሆን ኢትዮጵያ ውስጥ እንኳን ማለት ነው። እኛ ሀገር ውስጥ ዘንዶ ይመለክ ነበረ የሆነ ሰዓት ላይ ማለት ነው። ስብሐት ለአብ። እኛ የምናመልከው ግን እግዚአብሔርን ነው። ማንን ነው? ንገሩላችሁ። ማንን ነው የምናመልከው? ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ነው የምናመልከው። ስለዚህ ቅዱስ ጊዮርጊስ ይህችን ሴት ሲመለከታት ለዘንዶው ተሰጥታለች። ነገር ግን እሱ አይቶና ተመልክቶ ማንንም ሳይፈራ ማንንም ሳያፍር የልጅቷን ሕይወት ለማዳን ከዘንዶው ጋር መፋለም ነበረበት። ማን ነው ይህን የሚያደርገው? ምዕመናን፣ እህቱ አይደለችም፣ ልጁ አይደለችም፣ ዘመዱ አይደለችም። ነገር ግን ሰው ናት። ምንድናት? ምንድናት? ሰው ናት። የሥላሴ ፍጥረት ናት። ዘንዶ እንዲበላት አልፈለገም። ለደራጎን እንድትሰጥ አልፈለገም። ግዴታ ለእሷ ሲል ከደራጎኑ ጋር መፋለም ቻለ። ምዕመናን ግን ማንን ይዞ ነው የሚዋጋው? እግዚአብሔርን ይዞ። ማንን ይዞ ነው የሚዋጋው? እግዚአብሔርን ይዞ የሚዋጋ እሱ ያሸንፋል። ስለዚህ ደራጎንን አሸንፎ እሱን በጦር ወግቶ ገድሎ ልጅቱን ነፃ ወጣ። መስግኑት ሰማዕቱ ቅዱስ ጊዮርጊስን። ታሪኩ ሰፋ ያለ ነው። በኋላ ነካ ነካ ያደርጉታል መጋቢ ሐዲስ። ከዛ በኋላ ደግሞ እንዳው በቀላሉ ወደ ኢትዮጵያ እንምጣና ጣሊያን ኢትዮጵያን ወሮ በቁጥጥሩ ስር አድርጎ እንደ ገል ከስክሶ እንደ ሰም አቅልጦ ለመግዛት በጀት እየበረር በሰማይ ጦር እያሰማራ በምድርም የሚሽከረከር ጦር አዘጋጅቶ ወደ ኢትዮጵያ ለጦርነት መጣ ጣሊያን። ነገር ግን ኢትዮጵያውያን እግዚአብሔርን የሚያምኑ እግዚአብሔርን የሚያመልኩ ስለነበረ እግዚአብሔርን የሚያውቅ ሕዝብ የእግዚአብሔርን ሰዎች ጥበቃቸውን፣ ምልጃቸውን፣ እገዛቸውን ይፈልጋልና ኢትዮጵያውያን የሰማዕቱ የቅዱስ ጊዮርጊስን ታቦት ይዘው ውጊያ ጀመሩ። አድዋ ላይ ጣሊያንን በአጠቃላይ አመድ ዶቄት አድርገው አሸነፉ። በማን እርዳታ? በሰማዕቱ በቅዱስ ጊዮርጊስ እርዳታ። መስግኑታ። በሰማዕቱ በቅዱስ ጊዮርጊስ እርዳታ። ስለዚህ ምዕመናን አሁን ደግሞ ያለንበት ወረርሽኝ ከዓለም እስከ ዓለም አሁን የትኛውም ቦታ ኢትዮጵያውያን አሁን ሁልጊዜ ወደ አሜሪካ ለመፍለስ አይደል የሚፈልጉት የነበረው። ዛሬ እኛ ባለንበት ዘመን ግን መቼ ወደ ኢትዮጵያ ብሄርን በሽታው ራሱ እንዲህ አለ ይባላል። ምዕመናን እንደ ኢትዮጵያ የቀለደብኝ የለም አላሉ። በሽታው እኮ ነው ራሱ። አሜሪካንም 60,000 በላይ ገደልሁ፣ ጣሊያንም ከ40,000 ሰው በላይ ገደልሁ፣ ቻይናንም አረገፍሁ፣ ኢትዮጵያን ግን መንካት አልቻልኩም። ስለዚህ ወደ መጣሁበት እመለሳለሁ እያለ ነው እየጮኸ። አሁን እኛ ማን ቢያግዘን ነው የሚሻለው ምዕመናን? አሁን እኮ ፍርድ ሲጓደል ነው አይደለም? ድሃ ሲበደል፣ አገር ሲጎዳ ነው መቅሰፍት የሚመጣው። እንደው አንድ ታሪክ ትዝ አለኝና እሱን ብቻ ልበልና ወደ መጋቢ መልሳቸዋለሁ። በአንድ ዘመን አሉ አንድ ወጣት ንጉሥ ነገሰ ይባላል። ወጣት ንጉሥ ምን አለ? ነገሰ። እየሰማችሁኝ ነው? በማርያም ደክሞናል፣ እንድትሰሙን ነው የምንጮኸው። እሺ፣ እየሰማችሁኝ ነው? በአንድ ወቅት አንድ ወጣት ንጉሥ ነገሰና አጣገቡ ያሉት መኳንንቱ፣ መሳፍንቱ ምራቅ የዋጡ በደንብ የሚሆነውና የማይሆነውን ለይተው የሚያውቁ ናቸውና እንዲያው ይሄ ንጉሥ ወጣት ነው፣ የእሳትነት ዘመን ነው፣ ታውቁታላችሁ። የሚፈልገውን ገድሎ የሚፈልገውን ዘርፎ እንደ ገል ከስክሶ እንደ ሰም አቅልጦ መግዛት ነው የሚፈልገው። ግን ከጎኑ ያሉት መኳንንቱ፣ መሳፍንቱ ትልልቅ ሰዎች ስለነበሩ አይ ተው ይሉት ነበር። በኋላ በጣም ተጨነቀ። ይህን ነገር ምን ላደርገው ነው? እነዚህ ሰዎች ሊያሰሩኝ አልቻሉም አለና እሱን የሚመስሉትን ወጣቶቹን ጨካኞቹን አንድ ላይ ሰበሰበና ከዚህ በኋላ ከ30 ዓመት በላይ የሆነን ሽማግሌ እናውጣል፣ ከስልጣናቸው እንሻር፣ በእኛ ዕድሜ ያሉትን ዘመናዊ የሆኑትን ሰዎች ወደ ሹመት እናምጣ። እነዚህ ሰዎች እየጎተቱኝ ነው፣ ሊያሰሩኝ አልቻሉም አለና እና እነዚህን ሰዎች ምን አድርጋቸው ሲባል ሁሉም ይሞቱ አለ። ምን አለ ምዕመናን? ሁሉም ይሞቱ። ሞት ስለበዛ ነው፣ ደም ስለፈሰሰ ነው። ኢትዮጵያ ውስጥ ብቻ ሳይሆን በዓለም ላይ ንጹሐን ደሞች ብዙ ሰዎች ደማቸው ንጹህ ደማቸው ኃጢአት ሳይሰሩ በደል ሳይበድሉ ደማቸው ፈሷል። ለዛ ነው ዓለም እየተጨነቀች ያለች። ስለዚህ ይህም ወጣት የራሱን ንግስና ለማዳበር፣ ሹመቱን ለማዳበር፣ ዙፋኑን ለማደላደል በአጠቃላይ ከ30 ዓመት በላይ የሆነ ሽማግሌ የሆኑ አረጋውያን የሆኑ እነዚህ ሰዎች ስለማያሰሩን በአጠቃላይ ደርድርና በሰይፍ አንገታቸውን ቁረጥልኛል። ከባድ ነው አይደል ምዕመናን? ከባድ ነው በጣም። እሺ አሉ። ምን ይደረግ፣ የንጉሥ ትእዛዝ ነው። ሽማግሌ አሁን እኔ ይሄ ትዝ ያለኝ እዚህ አካባቢ ሳይ በጣም የሽበት ዘውድ የደፋባቸው ብዙ አባቶች አሉ። በተለይ እዚህ ቤተክርስቲያን ስናያቸው ያደር ትልልቅ አባቶች ካህናት ናቸው። ቆመው እግዚአብሔርን እያገለገሉ እያጨበጨቡ እያሸበሸቡ ያደሩት። ሽማግሌ ካለ ከመዓት መውጣት እንችላለን። አለበዛ ከባድ ነው፣ ከባድ ነው። ጉዟችን ይበላሻል። በኋላ ሁሉንም ሰበሰቡ፣ በፊት ለፊቱ ደረደሩለት። እያንዳንዱ ሽማግሌ አንገቱን በሰይፍ ተቆርጦ ሞተ። ያሳዝናል አይደል ምዕመናን? በኋላ ወጣቶች ብልሃተኛ የሆኑ ወጣቶች ነበሩና አንድ ሽማግሌ ለካ ወስደው ዋሻ ውስጥ ደብቀዋል። ስንት ሽማግሌ? ስንት ሽማግሌ? ሀገር ሊጠፋ አይደለ? የሆነ ችግርስ ቢመጣ የኋላ ታሪክ ለመጠየቅስ ብንፈልግ ማንን እንጠይቃለን? ባይሆን ይህን ነገር ንጉሱ ሳያውቅ አንድ ሰው እንኳን እንደብቃሉና አንድ አረጋዊ ሽማግሌ ዋሻ ውስጥ ደበቁ። ሁሉንም ግን ጨረሳቸው። ያለ አንድ ሽማግሌ በስተቀር ሁሉንም ጨረሳቸው። ትክክል አድርጓል አላደረገም? ትክክል ነው።
ትክክል ነው እንዴ? አይደለም። ከዛ በኋላ ሰው ገሎ የሰው ደም አፍስሶ ንጹህ ደም አፍስሶ በሰላም የሚተኛ የለም። አሁን ፍርድ ላይ ተቀምጦ ዙፋን ላይ ተቀምጦ እየፈረደ ስልጣኑን እያጣጣመ እያለ ድንገት ከየት መጣ ሳይባል ትልቅ ዘንዶ መጣና ንጉሱን ተጠመጠመበት። ያሳዝናል አይደል? ምዕመናን እየሰማችሁኝ ነው? ንጉሱን ምን ተጠመጠመበት? ዘንዶ። ሰውነቱን ከወንበሩ ጋር አጣበቀው። ለምን ሲባል የንጹሐን ደም አፍሷላ፣ ሽማግሌዎቹን አንገታቸውን አስቆርጧላ፣ ምድሪቱን በደም አጥቧታላ። ስለዚህ እንደዛ ስለሆነ ግዴታ መቅሰፍት ወደሱ መጣ። ዘንዶ በአጠቃላይ ዘንዶ ታውቃላችሁ አይደለም? እንዲህ ዝም ብሎ እንደ ውሻ ወይም እንደ አንበሳ ስብር አድርጎ ደም የሚጠጣ አይደለም። በሰውነታችን ተጠምጥሞ ገና እያጠበቀ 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 ነው እንትን የሚለው። ስለዚህ ስራው የተለያየ ነው፣ ጊዜ ይጨርሳል። በኋላ ሲጠበጠብ የሚወዱኝ የሚላቸው ያከበራቸው ከፍ ከፍ ያደረጋቸው ሹመታቸውን የሰጣቸው ደሞዛቸውን የጨመረላቸው ሰዎች ወደ ንጉሱ እንዴት ይቅረቡ? ምን ስላለ? ዘንዶ አለ። አሁን እውነተኛ ወዳጅ የሚታየው እዚህ ላይ ነው። ማንም ወደ ንጉሱ የቀረበ የለም። አሁን system ነው የሚያስፈልገው፣ ብልሃት ነው የሚያስፈልገው፣ ዘዴ ነው የሚያስፈልገው፣ ምክር ነው የሚያስፈልገው። ግን ዘዴ ያላቸውን ምክር ያላቸውን ማስተዋል የነበራቸውን ሰዎች በሰይፍ ጨርሷቸዋል። እንዴት ይሆን? በዘንዶ ሊበላ ነው። ንጉሱ እንዳይበላ ከዘንዶ እንዲድን ማን ይምከር? ሽማግሌ አልቋላ። ሽማግሌዎችን ጨርሷቸዋል፣ ገድሏቸዋል። ምዕመናን ከእንደዚህ አይነት ቅስፈት እግዚአብሔር ሁላችንንም ይሰውረን። በኋላ መጨረሻ ላይ ምን ላድርግ እባካችሁ ሰው ፈልጉ ተባለ። ሰው ፈልጉ እንዳልኳችሁ ሰው ሁሉ ሰው አይደለም። ሰው ፈልጉ ተባለ። ቀረብ ባሉና እነዛ ብልሆቹ ወጣቶች አይ አንተማ ሁሉም ሰዎች ይጨረሱ ብለህ አገድላቸዋል፣ እኛ ግን አንድ ሰው ደብቀን ነበረ፣ እሱን እናመጣዋለን አሉ። በኋላ ከዋሻ ተደብቆ የነበረው ታላቁ አረጋዊ ትልቁ ሰው መጣ፣ ፊት ለፊቱ ቆመ። መፍትሄውን ከማምጣቱ በፊት እንዲህ አለው፣ ያሰራው ስራ ትክክል አይደለም አለው። ምን አለው? አሁን እኮ እንዲህ የሚል ሰው ጠፍቶ እኮ ነው ስራ እየተበላሸ ያለው፣ አገር እየጠፋ ያለው። ተው የሚል ጠፍቶ ነው። ተው የሚል አያስፈልግም? እመና ያስፈልጋል። ተው የሚል ያስፈልጋል። የሚመክር ሽማግሌ ያስፈልጋል። መንገዱን አስተካክል የሚል ደፋር የሃይማኖት አባት ያስፈልጋል። አሁን ግን የለም። ሁላችንም ፈራን፣ ሁላችንም ሸሸን፣ ሁላችንም በፖለቲካ ውስጥ ገባን፣ ሁላችንም ገንዘብ ተቆጣጠረን፣ ሁላችንም በሙስና ውስጥ ወደቅን። ተው ማለት አቃተን። ስለዚህ ዓለም ልትጠፋ ነው ማለት። ተው የሚል አሁን መጣና የሰራው ስራ ጥሩ አይደለም፣ ለአገር የሚጠቅሙ ሰዎችን ነው የገደልኸው። ነገር ግን እንግዲህ አንተ እንዳደረግከው አንተ እንድትሞት እኔም አልፈርድብህም። ስለዚህ እመክርሃለሁ፣ ምክር አለኝ አለ። ምን አለኝ? ምክር አለኝ፣ ምክር አለኝ አለ። አሁን ወታደሮችን እዘዝና እንቁራሪት ሰብስበው እንዲያመጡ አድርጋል። እንቁራሪትና ዘንዶ ያው አላያችሁ እንደሆነ እንጂ ዘንዶ በዚህ ምድር ላይ ለቀለብነት ከሚፈልገው አንዱና ዋናው እንቁራሪት ነው፣ የዘንዶ ቀለብ። በኋላ ይህን ደግሞ ሽማግሌው ብቻ ናቸው የሚያውቁት። ያ እስክሪብቶን ከወረቀት ከማገናኘት ይልቅ ላፕቶፕ ከማገላበጥ የበለጠ የዘለለ ምንም አይነት እውቀት የለም። አሁን እኮ ከተማዎች ላይ የምታዩት፣ ታላላቅ ዓለም ላይ የምታዩት መጀመሪያ አባቶቻችን የሰሩት ስራ ውጤት ነው። በቃ ምንም አሁን በዚህ ዓለም ላይ በዚህ ጊዜ በእኛ ጊዜ የተመረተ የተፈጠረ አዲስ ነገር የለም። አባቶቻችን ያቆዩንን ነው፣ እሱን ነው እያዘመንን ያለ ነው። አይደለም እንዴ ምዕመናን? Ground plus one የሚባል ቤት ልዩ ልዩ አዲስ አበባ ይሰራል አይደል? የት ነው የተጀመረ? እናንተ ቤት አይደለ እንዴ? እዚህ ታች ፎቆቹን እያየን እኮ ነው። ከዚህ ወስደው ወደ ሲሚንቶና ወደ ብረት ነው የቀየሩት። ሌላ ምንም ነገር የለም። አመስግኑ እግዚአብሔር። መጀመሪያ የቀደሙት ናቸው። ስለዚህ አይምሯቸው የበራ የቀደሙ አባቶቻችን ናቸው። አይደለም እንዴ? አመስግኗቸው። እነሱ ናቸው የነበሩት። በቃ ያልተበረዙ ትክክለኛና ምርጥ ስንዴ ያለው ገበሬ ነው ምዕመናን፣ ምርጥ ስንዴ።
ኃጢአት በደል የሌለው። በእርግጥ እንዲህ ስላችሁ እናንተም ያው ደንበር ሳትገቡ አትቀሩም። ሳንነግራችሁ መሄድ አንፈልግም አሉ። አንዳንድ ጊዜ ዋርሳ የሚወርሱም ይኖራሉ። አጥር ዘለው ወደ ሌላ ሚስት የሚሄዱም ይኖራሉ። ስለዚህ ይችን እናንተም ጠንቀቅ፣ እንደው ዝም ብለን መልካም ጎናችሁን ብቻ ተናግረን ከሄድን ከባድ ነው የሚሆነው እና ስለዚህ አሁን እንቁራሪቱን ሰብስበው እንዲያመጡ ልዘዛሉ። ሄዱ። እንቁራሪቱን ሰበሰቡና ሜዳው ላይ ያን እንቁራሪት ፍስስ ሲያደርጉት ዘንዶ እየተጎለጎለ ሰውየው ንጉሱን ለቆት እንቁራሪቱን ሊለቅም ሲወጣ የማን ምክር ነው? ይሄ የማን ምክር ነው? እንኳንም ያ ሽማግሌ የተረፈ ምዕመናን። ልክ እንቁራሪቱን ሊበላ እየተጎለጎለ ሲሄድ ከዛ በኋላ አናቱን ብለው ገደሉት። ያ ንጉስ እሱ ቢጨክንም እሱ ቢያጠፋም እሱ ቢገልም እሱን ግን እንዲሞት አልተወውም። ሽማግሌው እራራለት ማለት ነው። ስለዚህ መራራት አለብን። ሰማዕቱ ቅዱስ ጊዮርጊስም እንዲህ አይነት 7 ዓመት ሁሉ መከራ እያለ እውራንን ታውቃላችሁ፣ ጭካኔያቸውን የሚቀጡበት ቢያጡ እኮ ቅዱስ ጊዮርጊስን የሚበላ የሚላስ የሌላት አንዲት ድሃ ቤት እኮ ከእሷ ጋራ ከልጇ ጋራ ከውስጥ ዘግተው የሚበላ የሚጠጣ እንዳይኖር በረሃብ እንዲሞት አድርገውታል። የሚቀጡበት ሲያርዱት ይነሳል እንደገና አመድ ዶቄት አድርገው ወደ ደብረ ይድራስ ተራራ ወስደው ቢዘሩት አሁን አለቀ በቃ እንግዲህ መሬት ሆነ ትቢያ ሆነ የታባቱ እያሉ ሲሄዱ ጠብቁኝ እናንተ ሰዎች እኔ ጊዮርጊስ ነኝ መጣሁ ይላል። ማን አስነስቶት? እግዚአብሔር ስሙ ይክበር ይመስገን። አመስግኑታ እግዚአብሔር አመስግኑት። ስለዚህ የሚቀጡበት ሲጣጡ ያቺ ምስኪን መበለት ቤት ውስጥ ገብቶ በረሃብ እንዲሞት አደረጉ። ግን የሚገርመው ነገር የመበለቲቷ ቤት ውስጥ ላይ የሚተከለው ምንድን ነው? ምሰሶ ውጋግራ ይባላል እንዴ? በእኛ ሀገር እኮ ውጋግራ ይባላል። ታውቃላችሁ? ምንድን ነው የሚባለው? ወጋግራ ይባላል፣ ምሰሶ ይባላል። እንጨቱ ቆርጣችሁ አድርቃችሁ ነው አይደለ? ሰማዕቱ ቅዱስ ጊዮርጊስ ሲታሰርበት ያ ውጋግራ ለመለመና አፈራ። ስሙ ይክበር ይመስገን እግዚአብሔር። አፈራ አፈራ። እነሱ ሐሳባቸው በረሃብ ለመግደል ነበረ። ነገር ግን ያቺ የዚያች ሴትዮ ውጋግራው ምሰሶው አፍርቶ አብቦ በቤቷ ጣራ በላይ ለሕዝቡ ሁሉ የሚሆን ምግብ እግዚአብሔር አዘጋጀ። ለምን? በቅዱስ ጊዮርጊስ ተባርኮ ቅዱስ ጊዮርጊስ ከዛ ከምሰሶው ላይ ስለታሰረ አይደለም በረሃብ ሊሞት፣ አይደለም ከሴትዮዋ ጋር ሊሞት፣ ለከተማው የሚበቃ ምግብ እሱ ባለበት ታየ። ስሙ ይክበር ይመስገን። አመስግኑት ከፍ አድርጋችሁ። ሴትዮዋ እስክትደነቅ ድረስ ቅዱስ ያሬድ ምን እንዳለ ታውቃላችሁ? አምላኮሙ ለክርስቲያን ተመሲሎ ሰብአ መጽሐቤ አለች ሴትዮዋ። ይሄ ነገር እንዴት ነው? በቤቴ የታሰረው ሰው አይደለም አምላክ ነው አለ። የክርስቲያኖች አምላክ ሰው ተመስሎ ወደ እኔ መጣ መጽሐቤ አለ። ያን ጊዜ ደካማ ሰው ቢሆን አዎ ትክክል ይል ነበር። ዲያብሎስ አሁን የፈጣሪ ነኝ ብሎ ወድቋል አይደለም? ከዛ በኋላ አዳምም በኋላ በገነት ይችን ዕፀ በለስ ብትበላ አምላክ ትሆናለህ ተባለ፣ በላ፣ ወደቀ። ቅዱስ ጊዮርጊስ ግን በዚህ መንገድ አልሄደም። አምላኮሙ ለክርስቲያን የክርስቲያናት አምላክ ሰው ተመስሎ መጣ ብላ ስታመሰግነው አይ አንሰ ኢኮንኩ አምላከ አላ ገብረ አምላክ አለ። እኔ አምላክ አይደለሁም የአምላክ አገልጋይ ነኝ፣ እንዳትሳሳች አላት። ይህን ያደረገው እግዚአብሔር ነው። ነገር ግን እግዚአብሔር ከኔ ጋር ነው። ስለ እርሱ አገለግላለሁ፣ እሱን እየጓዛለሁ፣ ጠላቶችን ድል አደርጋለሁ አለ። ይህን ሁሉ ተጋደለ ተጋደለ ተጋደለ። በዛሬው ዕለት ግን በቃ እንግዲህ የሕይወት አክሊል ተዘጋጅቶልሃል አለው እግዚአብሔር። አንገቱን ለሰይፍ ሰጠና አንገቱን በሰይፍ ተቆርጦ በዛሬው ዕለት አረፈ ማለት ነው። አንገቱን ሲቆረጥ ከአንገቱ ቅድም ሊቃውንቱ ሲያገለግሉ እንደነበሩ ደም ወማይ ወሐሊብ፣ ደም ወተት እና ውሃ ከአንገቱ ፈለቀ። አመስግኑ እግዚአብሔርን። ማንም የስንት ሰው ደም የስንት ሰው አንገት ተቆርጧል ወተት ያፈለቃል እንዴ? የስንት ሰው አንገት ተቆርጧል ማር ያፈለቀ የለም። ስለዚህ የቅዱስ ጊዮርጊስ ግን እንደው ወተት አፈለቀ። ተአምሩን እግዚአብሔር ገለጠ። ከዛ በኋላ 7 የወርቅ አክሊል ዘላለማዊ ሕይወት። እግዚአብሔር ብርሃን ለብሶ ብርሃን ተጎናጽፎ መላእክቱን አስከትሎ ድንግል ማርያምን አስከትሎ ቅዱስ ጊዮርጊስን በይባቤ በእልልታ በዛሬው ዕለት በክብር መከራ ካለበት ዓለም፣ ረሃብ ካለበት ዓለም፣ መውደቅ ካለበት ዓለም፣ መለያየት ካለበት ዓለም፣ ደም መፋሰስ ካለበት ዓለም፣ መውደቅ ባለበት ዓለም፣ መገዳደል፣ ጭካኔ ካለበት ዓለም ሰላም ወዳለበት ምስጋናቸው ምግባቸው፣ ምግባቸው ምስጋናቸው ወደሆነበት ወደ እግዚአብሔር መንግሥት ያረገበት የተቀበለበት እግዚአብሔር ተንከባክቦ የወሰደበት ነው። ስለዚህ የጽድቅ አክሊል ተዘጋጅቶለት በዛሬው ዕለት ይህን ምድር ይህን ዓለም ተሰናብቶ በክብር አርፏል ማለት ነው ቅዱስ ጊዮርጊስ። ስለዚህ የተሰባሰብንበት ዋናውና ትልቁ ምክንያት ይሄ ነው ማለት ነው። ሰዎች ነን፣ ደስ ይበላችሁ። ሰዎች ስለሆን እግዚአብሔር ያከበራቸው እናከብራለን፣ በቅድስናው ስፍራ እንገኛለንና በዚህ ቦታ በዚህ ስፍራ እንድንገኝ ያደረገ የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ሀገሯን የአስራት ሀገሯን ትጠብቅ። ምዕመናን የእናትነት ፍቅሯ በኢትዮጵያ በሀገራችን አይለይ። አመስግኗት እስኪ ድንግል ማርያም። ያው መጋቢ ያውቃሉ። አንዲት የድንግል ማርያም ዝማሬ ያለች፣ እሷን ሳልዘምር በፍጹም አይሆንም። ትወዷታላችሁ? ያው መምህሩ ለወደፊቱ እንድትመጡ ነግረናል እያሉ ነው። እሺ በኋላ ለመጋቢ ነግሯቸዋል። ሁላችሁም እጃችሁን እስቲ ከፍ አድርጎ።
ከፍ አድርገው አይዟችሁ።
አንድ ነው እንዲህ ያላችሁ? ስንት እጅ ነው ያላችሁ? እስቲ አውጡት። እስቲ ዛሬ እግዚአብሔር በሕይወት አድርሶኛል፣ ዛሬ ከዓመቱ ደርሻለሁ፣ ለዛሬ እግዚአብሔር አድርሶኛል የሚል እልል ብሎ እግዚአብሔርን ያመስግን። አልደረስኩም የሚል ደግሞ ያመስግን። አልደረሳችሁም እንዴ? አለመስማታችሁ ያልሰማ ሰው እልል ይላል እንዴ? ደርሳችኋል እኮ። ያደረሰን አምላካችን እግዚአብሔርን አመስግኑት፣ አመስግኑት። አምባ መጠጊያዬ እናቴ ራሪልኝ፣ ድንግል አዛኝቷ ማርያም ራሪልኝ፣ እምዬ ከማርሽኝ እናቴ ከማርሽኝ እማምላክ ከማርሽኝ ልጅሽ አይፈርድብኝ። እምዬ ከማርሽኝ እናቴ ከማርሽኝ እማምላክ ከማርሽኝ ልጅሽ አይፈርድብኝ። አምባ መጠጊያዬ እናቴ ራሪልኝ። እስቲ በእጃችሁ ድንግል አዛኝቷ ማርያም ራሪልኝ፣ እምዬ ከማርሽኝ እናቴ ከማርሽኝ እማምላክ ከማርሽኝ ልጅሽ አይፈርድብኝ። ልምዳዊት አለ እምዬ ከማርሽኝ እናቴ ከማርሽኝ እማምላክ ከማርሽኝ ልጅሽ አይፈርድብኝ። አምባ መጠጊያዬ እናቴ ራሪልኝ። ተማንረዋል። ድንግል አዛኝቷ ማርያም ራሪልኝ፣ እምዬ ከማርሽኝ ድንግል ወይ ከማርሽኝ እናቴ ከማርሽኝ ልጅሽ አይፈርድብኝ። እምዬ ከማርሽኝ ድንግል ወይ ከማርሽኝ እናቴ ከማርሽኝ ልጅሽ አይፈርድብኝ። አምባ መጠጊያዬ እናቴ ራሪልኝ። እስቲ ዘምሩ። አምባ መጠጊያዬ ማርያም ራሪልኝ፣ እምዬ ከማርሽኝ እናቴ ከማርሽኝ
ተማርሽኝ ድንግል ሆይ ከማርሽኝ፣ አምላክ ከማርሽኝ አይፈርድብኝ።
ልጅሽ እምዬ ከማርሽኝ፣ እናቴ ከማርሽኝ፣ ድንግል ሆይ ከማርሽኝ ልጅሽ አይፈርድብኝ። በሰላም
እልልልልልልልልልልላችሁ አመስግኑ እግዚአብሔርን። ለመምህራችን ለመምህር ፍቅሩ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን ብላችሁ እስቲ እግዚአብሔርን አመስግኑ።